ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ጸጋና ምሕረት በያላችሁበት በመሆን ከእኛ ጋራ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል በመካፈል በያላችሁበት ቅዱስና ሕያው የሆነውን አምላክ የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ 16 ከቁጥር 13 ጀምሮ እስከ 20 ድረስ በተጻፈው ጌታ ኢየሱስ ክርስቶስ በፊልጶስ ቂሳርያ ደቀ መዛሙርቱን ከጠየቃቸው ጥያቄ ጴጥሮስ ከመለሰው መልስ፣ ይህን ተከትሎ ጌታችን ካስተማረው ትምህርትና ከሰጣቸው ማስጠንቀቂያ አዘል ማስገንዘቢያ ጋር ተያይዞ ያለውን ክፍል የምናይበት ነው። እንደምታስታውሱ በትናንትናው ዕለት ጌታ በፊልጶስ ቂሳርያ አገር ደቀ መዛሙርቱ ስለ እርሱ ምን እንዳላቸው ግንዛቤያቸውን በመጠየቅ ያንን ተከትሎ ጌታ ኢየሱስ ክርስቶስ እነሱን ያው የማያውቀው ነገር ኖሮ ስለ እሱ መረጃ እንዲሰጡት ሳይሆን ስለ እሱ ያላቸው ግንዛቤ እሱን ባዩበት ከእሱ በተማሩት እግዚአብሔር አብ ስለ እርሱ ባላቸው ቅዱሳት መጻሕፍት ወይም ደግሞ የቀደሙ ነቢያት ትንቢትና የሙሴ መጻሕፍት እንዲሁም መዝሙራት ስለ እሱ ባሉት እውነት ላይ ነው የተመረኮዘው ወይስ በዙሪያው ያሉ ሰዎች አሉታዊ በሆነ መንገድ ከዚህ በፊት እንደተማርነው የጸራቢ ዮሴፍ ልጅ እናቱ ማርያም አይደለችም ወይ? ወንድሞቹ በእኛ ዘንድ እህቶቹስ በእኛ ዘንድ ያሉ አይደሉም ወይ? እያሉ ይደነቃቀፉበት እንደነበረ ይህ እንቅፋት በእነሱም ልብ መኖር አለመኖሩን በሚናገሩት ነገር በመለካት እነሱን ለማረቅና ለማረም ጌታ ኢየሱስ ክርስቶስ እንደጠየቃቸው ነበር የተመለከትነው። የዚህን ቀጣይ ክፍል ነው ዛሬ የምናየው። አንቀጹን አነበዋለሁ። እንደዚህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይንም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጸልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው። ክብርና ምስጋና ቅዱስ ለሆነው ጌታ በሥጋ ለተገለጠው አምላክ የሕያው እግዚአብሔር ልጅ ለሆነው ክርስቶስም ለሆነው ለኢየሱስ ይሁንና በዚህ ክፍል እንግዲህ ከዚህ በፊት እንደተመለከትነው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ስለ እርሱ ምን እየተወራ እንዳለ፣ ሰዎች ስለ እርሱ ምን አይነት ነገር እንደሚናገሩ እንዲናገሩ እድል እንደሰጣቸውና ደቀ መዛሙርት በአካባቢው ያሉ ሰዎች ስለ ኢየሱስ ክርስቶስ የሚሉትን ነገር እንደነገሩት ከዚህም ጋር በተያያዥነት ኢየሱስ ክርስቶስን በተመለከተ የሚኖረን ግንዛቤ ምን አይነት መሰረት ሊኖረው እንደሚገባ ነበር የተማርነው። እንደሚታወቀው የጌታችን የኢየሱስ ክርስቶስ ምስክር በዋናነት የራሱ ሕይወትና ስራ ነው። ከዛ ባሻገር አባቱ ስለ እርሱ የመሰከረው ምስክርነት፣ ቅዱሳት መጻሕፍት ማለትም የሙሴ መጻሕፍት፣ የነቢያት ትንቢት እንዲሁም ደግሞ በመዝሙራት ስለሱ የተባለው ነገር፣ ከዛም ባሻገር ደግሞ ጌታችን ኢየሱስ ክርስቶስ አዲስ ኪዳን ላይ ቆመን አሁን እኛ ባለንበት ሁኔታ ላለን ሰዎች ሕያው ምስክሮች የነበሩት ደቀ መዛሙርት ወይም ደግሞ ሐዋርያት፣ ከዛም ባሻገር ጌታችን ኢየሱስ ክርስቶስ በዮሐንስና በጊዜው እግዚአብሔር ለዚህ ምስክር ባደረጋቸው ሰዎች በኩል የተሰጠው ምስክርነትና ስለ እርሱ የተነገረው ነገር ጌታን በተመለከተ ለሚኖረን ግንዛቤ መሰረታዊ መሆኑን ነበር የተመለከትነው። እንግዲህ ሰዎች ስለ ኢየሱስ ክርስቶስ በራሳቸው ተነስተው ብዙ ሊሉ ይችላሉ። ጌታ ኢየሱስ ክርስቶስም ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ በዋናነት የማያውቀው ነገር ኖሮ ከነሱ ለመረዳት መረጃ ለመሰብሰብ ሳይሆን የነሱን ሐሳብ የነሱን ግንዛቤ በትክክለኛ መንገድ ለመቅረጽና ለማስተካከል በታለመ ሁኔታ ይሄን ጥያቄ እንደጠየቃቸው ነው የምንረዳው። አንዳንዱ መጥምቁ ዮሐንስ ነህ፣ ሌላውም ደግሞ ኤልያስ ነህ፣ ሌሎችም ኤርምያስ ነህ፣ ወይንም ከነቢያት አንዱ ነው የሚል ነገር ይናገራሉ ብለው መለሱለት። እንግዲህ ሰዎች ስለ እኔ ምን ይላሉ ስለነበር ጥያቄው፣ የደቀ መዛሙርቱ መልስ ኢየሱስ ክርስቶስን በተመለከተ ሰዎች ስለሱ ያላቸውን ነገር ነው የተናገሩት እና ጌታ እናንተስ በማለት እነሱ ምን አይነት ግንዛቤ እንዳላቸው፣ ምን አይነት መረዳት እንዳላቸው፣ ምን አይነት እውቀት እንዳላቸው የሚለካ ጥያቄ ጠየቃቸው። በዚህ ንግግር ውስጥ ወይም ጥያቄ ውስጥ የደቀ መዛሙርቱ አቋም ምን እንደሆነ ለማወቅ ጌታ ኢየሱስ ክርስቶስ እድል መስጠቱ የሚያሳየን ክርስቶስን በተመለከተ እንደው ሰው በደመ ነፍስ ሳይሆን ወይም ደግሞ በዙሪያው ባለ ወሬና የተለያየ ነገር ስለሱ የሚባለውን ሳይሆን መሰረት ያለውን ከሰማይ የሆነውን ነገር መረዳት ይኖርበታል። ምክንያቱም ስለ ኢየሱስ ክርስቶስ ያለን ግንዛቤ የሆነ በሃይማኖት ተቋም የሚያቧድነን ብቻ አይደለም። እንደሚታወቀው የክርስቶስን ማንነት በተመለከተ ክርስትናን ማዕከል ያደረገ፣ መጽሐፍ ቅዱስን ማዕከል ያደረገ ወይም ደግሞ ክርስትና ምክንያት ሆኖ ሰዎች በተለያየ አይነት ቤተ እምነት ወይም የአምልኮ ባህልና ስርዓት ወይም ደግሞ አስተምህሮ ተቧድነው እንደምናይ ይታወቃል። አሁን እንኳ ባለንበት ሁኔታ ሰው ከዚህ አልፎ ማየት ካልቻለ የጌታችን የኢየሱስ ክርስቶስ ጉዳይ የሃይማኖት ተቋማት አጀንዳ ብቻ ከሆነ እግዚአብሔር አንድ ልጁን ለሰው ሲል አሳልፎ የሰጠበትን ዋና ነገር ሰው ይስታል። ይሄንን መሳት ደግሞ እንደው የተለያየ ቤተ እምነት አካል ወይም አባል የመሆንና ያለመሆን ጉዳይ ሳይሆን የመዳንና ያለመዳን፣ የጽድቅና የኩነኔ፣ በጨለማው ስልጣን ስር የመሆንና ወደ ፍቅሩ ልጅ መንግስት የመፍለስ ጉዳይ እንደሆነ ሊስተዋል ይገባዋል። ስለዚህ ኢየሱስ ክርስቶስ ይህንን ጥያቄ ሲጠይቅ እንዲሁ በዙሪያው ያሉ ሰዎች ስለሱ በሚያወሩት ወሬ፣ በሚናገሩት ነገር ዙሪያ መረጃ የማግኘት ጥማት ኖሮት እንዳልጠየቀ፣ ደግሞም በሰው ሁሉ ያለውን ያውቃልና ማንም ስለምንም እንዲነግረው አያስፈልገውም ተብሎ እንደተጻፈ በአካባቢው የሚወራው ስለሱ የሚባለው ነገር ለሱ እንግዳ ሆኖ ጌታ ኢየሱስ ክርስቶስ እንደ አላዋቂ ማንነት መረጃ እየሰበሰበ በመረጃ አቅም የሚንቀሳቀስ አይደለም። ስለዚህ የጌታችን የኢየሱስ ክርስቶስ ይህን ጥያቄ መጠየቅ ዓላማ ደቀ መዝሙር ያደረጋቸውን በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ጌታ ያዘዛቸውን ትምህርት እያስተማሩ ደቀ መዝሙር የማድረግ ኃላፊነትና አደራ የሚሰጣቸው ደቀ መዛሙርት ይሄንን ታላቅ አደራ ለመወጣት የሚያስችለው አቅም ኢየሱስ ክርስቶስን የመረዳት አቅም ስለሆነ ኢየሱስ ክርስቶስን በተገቢ ሁኔታ ከሰማይ በሆነ አብርሆት እንዲያውቁት፣ እንዲረዱት፣ እነሱን የማቅናት የማስተካከልና እነሱ ውስጥ ያለውን ነገር በጤናማ መሰረት ላይ የመመስረት ጉዳይ ነበር አጀንዳው ወይም ዓላማው። ስለዚህ ከዚህ የተነሳ ጌታ ኢየሱስ ክርስቶስ ጠየቃቸው፣ ደቀ መዛሙርቱም መለሱ። እናንተስ ማን እንደሆንኩ ትላላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ አስደናቂ የሆነ ምላሽ ሰጠ። በጣም ልክ የሆነ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። እንግዲህ ሁለቱም ነገሮች በጥንቃቄ የሚስተዋሉ ናቸው። አንደኛው ክርስቶስ ነህ ነው። ክርስቶስ ነህ ማለት የተቀባኸው ነህ፣ ለዚህ ዓላማ የተላከው ነህ። ክርስቶስ የሚለው ቃል የግዕዝ ትርጓሜው ቅቡ ማለት ነው። በአማርኛ የተቀባ ማለት ነው። ክርስቶስ የግሪክ ቃል ነው። የዕብራይስጡ አቻ ቃል ደግሞ መሲህ ማለት ነው። መሲህ፣ ክርስቶስ፣ የተቀባ፣ ቅቡ፣ እነዚህ አቻ ትርጉም ያላቸው መንፈሳዊ በሆነ ሁኔታ ከእግዚአብሔር ጋር በተያያዘ ኃላፊነትና አደራ እግዚአብሔር ለሾመው ጉዳይ የተሾመን ማንነት ቅዱሳት መጻሕፍት የሚገልጡበት መግለጫ ነው። ክርስቶስ፣ መሲህ፣ ቅቡ፣ የተቀባ የሚለው ቃል በዘመነ ብሉይ በዋናነት ሰዎች ለሁለት ነገር ይቀቡ ነበር። አንደኛው በነቢይነትና በክህነት ለማገልገል ነው። ሌላኛው በንግስና የእግዚአብሔር የሆነውን ሕዝብ ለማስተዳደር ነው። በነ ሳሙኤል አማካኝነት እንደተቀቡት እንደ ሳኦል፣ ዳዊትና ሶሎሞን ወይም ደግሞ ለክህነት አገልግሎት እንደተለዩ አሮናውያን ካህናት በእግዚአብሔር የተመረጡ ስለሆኑ ዕብራውያን ምዕራፍ 5 ላይ የዕብራውያኑ ጸሐፊ እንደ አሮን በእግዚአብሔር ከተጠራ በቀር የክህነትን ኃላፊነት ለራሱ የሚወስድ ማንም የለም እንዳለው የክህነት አገልግሎት በራሱ በእግዚአብሔር የተመረጠ ነው። የተጠራ ሰው የሚያገለግለው አገልግሎት ነው። ሳኦልንም ቢሆን አህያ ፍለጋ ሲንከራተት መርጦ በዛ ሕዝብ ላይ የመጀመሪያው የእስራኤል ንጉሥ እንዲሆን በሳሙኤል አማካኝነት የቀባው እግዚአብሔር ነው። ለንግስና እንደ ሳኦል፣ እንደ ዳዊትና ሶሎሞን፣ ለክህነት ደግሞ እንደ አሮንና እንደ አሮናውያን ካህናት ሰዎች በእግዚአብሔር ተለይተው በሁለቱ ስፍራዎች ላይ ኃላፊነት ሲረከቡ ተቀቡ፣ ለዚህ ነገር እግዚአብሔር መረጣቸው ይባላል። በመሰረቱ ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ የመጠሪያ ስሙ ኢየሱስ እንደሆነ ይታወቃል። ይህንን መልአኩ ቅዱስ ገብርኤል ወደ ድንግል ማርያም ብስራት ይዞ በመጣበት ጊዜ ስሙንም ኢየሱስ ትይዋለሽ በማለት ስሙን ኢየሱስ ብላ እንድትጠራው መናገሩን ሉቃስ 1 ላይ እናነባለን። ከዛ ባሻገር ከመጽነሷ ጋር ተያይዞ ግር ስላለው በስውር ሊተዋት ያሰበውን ጻድቅና እግዚአብሔርን የሚፈራ የነበረውን ቅዱስ ዮሴፍን ደግሞም ስናስታውስ በማቴዎስ ምዕራፍ 1 ቁጥር 21 ላይ እንደምናነበው በእርሷ የተጸነሰው ከመንፈስ ቅዱስ ነውና ወይም በመንፈስ ቅዱስ ነውና እጮኛህ ማርያምን ለመውሰድ አትፍራ፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትለዋለህ፣ ሕዝብን ሁሉ ከኃጢአታቸው ያድናቸዋልና በማለት እንደተናገረው እንግዲህ ኢየሱስ በሉቃስ 1 ላይ እንደተጻፈው እግዚአብሔር የአባቱን የዳዊትን ዙፋን የሚሰጠው መሲህ ማለትም ክርስቶስ በማቴዎስ ምዕራፍ 1 ቁጥር 21 ላይ እንደተመዘገበው ደግሞ ሕዝብን ሁሉ ከኃጢአት የሚያድን የሚቤዥ በሰውና በእግዚአብሔር መካከል ባለው መንፈሳዊ ግርዶሽ ላይ ደሙን በማፍሰስ መፍትሄ የሚሆን በሰውና በእግዚአብሔር መካከል ያለውን እርቀት የሚያጠፋ አማኑኤል ትርጓሜው የሆነለት እግዚአብሔር ከሰው ጋር የሚሆንበትን ሰውን የመቀደስ የማንጻት የማጥራት ስራ የሚሰራ ኢየሱስ መድኃኒት ወይም አዳኝ ወይም ታዳጊ የመሆኑ ስያሜ ነው ኢየሱስ የሚለው ስያሜ። ከዚህም ጋር በተያያዥነት ጌታችን በተወለደበት ዕለት በሉቃስ ምዕራፍ 2 ላይ እንደምናነበው የእግዚአብሔር መላእክት በታላቅ ደስታ የምስራች ለመናገር በተገለጡበት በቤተልሔም በዝማሬ በሰውና በእግዚአብሔር መካከል ታላቅ ምስጋና በሆነበት ዕለትና ጊዜ መልአኩ ድምፁን ከፍ አድርጎ ያለው አዋጅ፣ እነሆ ታላቅ ደስታ የምስራች እነግራችኋለሁ፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ኢየሱስ ጌታ ነው። ኢየሱስ እርሱ ክርስቶስ ነው። እንግዲህ መጠሪያውን በተመለከተ ገና ሲጸነስ ስሙን ኢየሱስ ትየዋለሽ ብሏል አብሳሪው መልአክ መልአኩ ቅዱስ ገብርኤል። ደግሞም ለዮሴፍ የተገለጠው የእግዚአብሔር መልአክ በራእይ መጥቶ ያናገረው ስሙን ኢየሱስ ትለዋለህ ብሎ ነግሮታል። ስለዚህ መጠሪያው ኢየሱስ የሆነ በሥጋ የተገለጠ የሰው ልጅ በመሆን የመጣ ከቅድስት ድንግል ማርያም በነሳው ሥጋና ነፍስ በተዋሃደው አካል ፍጹም ሰው የሆነ የእግዚአብሔር ልጅ መጠሪያው ኢየሱስ ነው። ደግሞ ለመጣበት ዓላማ ለተገለጠበት እውነት የሚሆን መለያ አለው። ያም መለዮ ወይም መለያ ክርስቶስ የሚለው በእግዚአብሔር የተቀባ የሚለው ስያሜ ነው። እንግዲህ ኢየሱስ ክርስቶስ ነው ስንል ከኃጢአት ሕዝብን ለማዳን ደግሞም በዳዊት ዙፋን ላይ ለመንገስ መሲህ የሆነ መድኃኒት ወይም ቤዛ በሥጋ የተገለጠ እግዚአብሔር የላከው የተላከበትም ዓላማ በዋናነት ቤዛነትና ከዚያም ሲቀጥል ደግሞ ይሄ ቤዛ ከቤዛነቱ ጋር ተያይዞ ሊቀ ካህን የሕዝብን ኃጢአት የሚያስተሰርይ ምክንያቱም ስለ ክህነት ስናወራ፣ ስለ ስርየትም ስንናገር፣ ስለ ኃጢአትም መንጻት ስናነሳ የማንነጣጥላቸው እውነቶች ናቸው እነዚህ። ካህን ብለን ስንናገር በብሉይ ኪዳኑ ሁኔታ ቅድስተ ቅዱሳን ድረስ በመግባት የኃጢአት ማስተስሪያውን የሚያገለግሉ በዓመት አንድ ጊዜ ስለ ሕዝብ የሚሰዋውን የእንስሳ ደም በመያዝ ወደ ውስጠኛው ክፍል በመግባት በስርየት መክደኛው ላይ ደም እየረጩ የሚያስተሰርዩ የያዕቆብን ልጆች ስም ኡሪምና ቱሚም በሚባል በደረት ኪስ ውስጥ በሚጨመሩ የከበሩ አለቶች አስቀርጸውና ይዘው ወደ ውስጥ በመግባት ያንን ሕዝብ የሚወክል የማስታረቅ አገልግሎት የሚሰጡ ናቸው እነሱ። ስለዚህ ሊቃነ ካህናት የግድ ካህን ተብለው ለመጠራትና ይሄን ስፍራ ለመያዝ አንደኛ በእግዚአብሔር በራሱ መመረጥ አለባቸው። ምክንያቱም እንደ ሕጉ በእግዚአብሔር ከተጠራ በቀር የክህነትን ማዕረግ ለራሱ የሚወስድ የለም እንዳለ የክህነት ማዕረግ በእግዚአብሔር የተጠሩ ሰዎች፣ ምክንያቱም እስራኤል ከግብፅ ወጥቶ ወደ ከነአን በሚያደርገው ጉዞ ከነአንን ከመውረሳቸው በፊት ለኢያሱ እግዚአብሔር በሰጠው መመሪያ ምድሪቱን ከሜዲትራኒያን ባህር ወይም ከታላቁ ባህር እስከ ኤፍራጥስ ወንዝ ድረስ ለ11ዱ የያዕቆብ ልጆች እንዲያካፍል ሲያዘው አንዱን ነገድ የሌዊን ነገድ በተመለከተ ግን እኔ እግዚአብሔር ርስቱ ነኝና ለሌዊ ነገድ የተለካ በገመድ የተሰፈረ ወይም ደግሞ የተመተረ ስፍራ አይሁንለት በማለት ራሱ እግዚአብሔር ለሌዋውያን ርስት ሆኖላቸዋል። የሌዊ ልጅ ነው አሮን። ጠቅላላ ሌዋውያን ካህናት ናቸው። ሌዊ ከያዕቆብ ልጆች መሃል ነው። የሌዊ ልጅ ነው አሮን። አሮናውያን ሊቃነ ካህናት ናቸው። በአጠቃላይ ሌዋውያን ካህናት፣ አሮናውያን ሊቃነ ካህናት። ሌዊ በምርጫ በራሱ ፍላጎት በራሱ ውሳኔ ካህን ልሁን አላለም። ሌዋውያንን ለይልኝ ያለው በሰማይ ያለው እግዚአብሔር። ሳውል እኔ ልንገስ ሕዝብ ላስተዳድር ብሎ አገር ስለ መምራትና ሕዝብ ስለማስተዳደር ምንም አይነት ነገር የነበረው አልነበረም። ግን ሳሙኤልን በመጥራት ሳውልን እንዲቀባው ያደረገ እግዚአብሔር ነው። በእንዲህ አይነት ሁኔታ እግዚአብሔር ካህናትን፣ እግዚአብሔር ነገስታትን ቀብቷል፣ ለይቷል። ለዛ ሕዝብ በእግዚአብሔር መመረጥ የሚለውን፣ በእግዚአብሔር ለዛ ስራ መመደብ የሚለውን፣ በእግዚአብሔር ለዛ ስራ የሚበቃ ጸጋን ተቀብሎ መሰማራት የሚለውን ነገር ነው የተቀባ ቅቡ መሲህ የሚለው ቃል የሚወክለው። ስለዚህ አንድ ካህን ዋናው አገልግሎቱ በደሙ በኩል የሚደረገውን የማስተስሪያ ስርዓት መፈጸም ነው። አንድ ካህን ሊቀ ካህን ነው ከተባለ የግድ ሁለት ነገሮች ያስፈልጉታል። አንደኛው የሚያቀርበው ነገር ነው። ሁለተኛው የሚያቀርብበት ስፍራ ነው። የሚያቀርበውን ነገር በተመለከተ ለኃጢአት ማስተስሪያም ይሁን በብሉይ ኪዳኑ የክህነት አገልግሎት ውስጥ በልዩ ልዩ ጉዳዮች ላይ የሚቀርቡ ልዩ ልዩ አይነት መስዋዕቶችን በተመለከተ የሚያቀርብበት ስፍራ ደግሞ ይኖረዋል። ቤተ መቅደስ ወይም ደግሞ የአገልግሎት ስፍራ። እንግዲህ ለዚህ ጉዳይ የተለየ የተቀባ ሰው የማስተስሪያው አገልጋይ ነው። አሁን ይህን ከአዲሱ ኪዳን ጋር ስናገናኘው እግዚአብሔር በደሙ የሆነ ማስተስሪያ ሆኖ እንዲቆም የላከው ሊቀ ካህናት ኢየሱስ ክርስቶስ አለ። በማያልፍ የሕይወት ኃይል መሾሙን ዕብራውያን 7 ላይ ይሄንን እናነባለን። በማያልፍ የሕይወት ኃይል የተሾመው ሊቀ ካህናት ኢየሱስ ክርስቶስ በደሙ በኩል ኃጢአትን ስለሚያስተሰርይና በእኛና በእግዚአብሔር መካከል ያለውን የጸብ ግድግዳ በደሙ ስላፈረሰ፣ በሞቱ ስላስወገደ ለዚህ የተቀባ ነው ክርስቶስ ነው።
ለዚህ እግዚአብሔር የላከው የቀባው እንዲህ አይነት አደራ፣ እንዲህ አይነት ኃላፊነት፣ እንዲህ አይነት ስራ እንዲሰራ እግዚአብሔር የሾመው ሌላ የለም። ከኢየሱስ ክርስቶስ ያነሱቱ ማለትም ፍጹም ሰው ሆነው ለራሳቸውና ስለ ሕዝብ ኃጢአት ዕለት ዕለት ማስተስሪያውን ለማገልገል መስዋዕት የሚያቀርቡ ሊቃነ ካህናት ነበሩ። የእነሱን ስፍራ ጌታ ኢየሱስ ክርስቶስ ተካው። በፍጹምናውና ሞት የማያሸንፈው ሆኖ በመገኘቱ። ስለዚህ ኢየሱስ እርሱ ይሄን ለማድረግ የተቀባ መሲህ ነው። የመጀመሪያው ይሄ ነው። ሁለተኛው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ የልዑልም ልጅ ይባላል ተብሎ እንደተጻፈ ይሄ የልዑል ልጅ ጌታ እግዚአብሔር የአባቱን የዳዊትን ዙፋን የሚሰጠው መሲህ ሆኖ የሚገለጠው፣ ልዑል ሆኖ የሚገለጠው፣ ዳኛ ሆኖ የሚገለጠው፣ ንጉሥ ሆኖ የሚገለጠው ኢየሱስ ለዚህም ጉዳይ የተሾመ መሆኑን ያረጋግጣል። ስለዚህ ጌታችን በተወለደበት ዕለት የእግዚአብሔር መላእክት እግዚአብሔርን ሲያመሰግኑ ከመላእክት መካከል ብርቱ የሆነው መልአክ ድምፁን ከፍ አድርጎ እነሆ ታላቅ ደስታ የምስራች እነግራችኋለሁ፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል እንዳለ ኢየሱስ ክርስቶስ ነው፣ ጌታ የሆነ ነው። እና ቅዱስ ጴጥሮስ ይሄንን የሚያስታውስ ድንቅ ቃል ነው የተናገረው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ነው ያለው። ክርስቶስ ነህ ማለት የተቀባህ ነህ ማለቱ ነው። ክርስቶስ ነህ ማለት መሲህ ነህ ማለቱ ነው። ክርስቶስ ነህ ማለት እግዚአብሔር ለዚህ ዓላማ ወደዚህ ዓለም እንደላከህ እኛ እናምናለን ማለቱ ነው። ወገኖቼ በደንብ ልናስተውል ይገባል። በተለያየ ጊዜ በትምህርት እንዳነሳ ነው እግዚአብሔር አንድ ክርስቶስን፣ አንድ ክርስቶስ የሆነውን ኢየሱስን ወደዚህ ዓለም ልኳል። በእግዚአብሔር የተቀባው ቅቡዕ የሆነው ክርስቶስ የሆነው መሲህ የሆነው አንድ ነው። አንተ ክርስቶስ ነህ። ጴጥሮስ ይሄ መረዳት እንደነበረው፣ ይህንን እንደተረዳ፣ ይህንን እንደተገነዘበ ነው የተናገረው። እንዴት ተረዳው? ከየት አገኘው? እሱን የሚያረጋግጥልን የጌታ መልስ ነው። ስለዚህ ለዚህ እግዚአብሔር ወደዚህ ዓለም የላከው አንድ ክርስቶስ፣ አንድ ክርስቶስ የሆነ ኢየሱስ እርሱ ነው። ጴጥሮስ ይህንን ተናገረ። ደገመና ክርስቶስ ብቻ ሳይሆን የሕያው እግዚአብሔር ልጅ ነህ አለው። የሕያው እግዚአብሔር ልጅ ነህ የሚለው ይሄ በቀላሉ ሰው በዚህ አእምሮ ሰው የሚደርስበት አይደለም። አንዳንዶች ኢየሱስ ከቅድስት ድንግል ማርያም መወለዱንና ደግሞ ኢየሱስ የእግዚአብሔር ልጅ መሆኑን ሲሰሙ ለማስተዋል ለመረዳት ሩቅ የሆንባቸውና በሌላ ቋንቋ እግዚአብሔርንና ድንግል ማርያምን ባልና ሚስት ያደረገ ሃይማኖት መስሏቸው ክርስትና በጣም ሲዘገንናቸውና እንዴት ፈጣሪን የሚያህል ፈጣሪ ማርያምን አግብቶ ኢየሱስ ተወለደ ይላሉ በማለት ቤተ ክርስቲያን የማትለውን፣ መጽሐፍ ቅዱስ የማይለውን፣ በክርስትና ውስጥ የሌለውን ነገር ከዚህ logic ጋር በማገናኘት፣ ማለትም እናቱ ማርያም ከሆነች አባቱ እግዚአብሔር ከሆነ በሌላ ቋንቋ እንዲህ ማለት ነው የሚል ቅርጽ ሰጥተው ይሄን ትምህርት ሲቃወሙ እናያለን። ወገኖቼ፣ በራስ ሐሳብ ነገርን ገጣጥሞ እንዲህ ማለት ነው ከማለት ድንግል ማርያምንም የሥላሴ አካል አድርጎ እዛ ውስጥ ከቶ ከማየት የሚያድነን የእግዚአብሔር ቃል የሚለውን ማስተዋል። ቤተ ክርስቲያን እንደዚህ አይነት መልእክት ኖሯት አያውቅም። እንዲህ አይነት የተሳከረ ትምህርት በዘመናት ውስጥ ኖሮ አያውቅም። ግን ክርስቲያኖች እንደዚህ ይላሉ የሚሉ እንዳሉ ይታወቃል። ለዛ ነው ይሄንን የማነሳው። የሕያው እግዚአብሔር ልጅ ነው። አዎ፣ ማስረጃው የእግዚአብሔር ቃል። ማንነቱ ጅማሬ የለውም። መጀመሪያ የሌለው የሁሉ ጀማሪ ነው። ዮሐንስ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳች እንኳ ያለ እርሱ የሆነ የለም ካለ በኋላ ቁጥር 14 ላይ ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ እንዳለ በሰው አእምሮ የማይመረመር ቀዳማዊ ልደቱ ጌታ ኢየሱስ ኢየሱስ በሚለው መጠሪያ በሥጋ ተገልጦ ቤተልሔም ዋሻ ተወልዶ ከመታየቱ በፊት ለማንነቱ ዘመን የማይቆጠርለት ከዘመን ልኬት ውጪ የሆነ አባቱ እግዚአብሔር ባለበት ህላዌ ወይም ህልውና መጠን የሚኖር ቃል መሆኑን ነው የምናየው። ይሄ አካል ያለው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ ራሱ እግዚአብሔር የሆነው ቃል እሱ ነው ሥጋ የሆነው። ጌታችን ኢየሱስ የእግዚአብሔር ልጅ ተብሎ የተጠራበት ሁኔታ እኛ በክርስቶስ ሥራ በእግዚአብሔር ምሕረት ከወደቅንበት ተነስተን የእግዚአብሔር ልጅ ተብለን እንድንጠራ አስደናቂውን ፍቅር እግዚአብሔር በክርስቶስ በማሳየቱ የሆነ እንደሆነ ይታወቃል። ያም በጸጋ የተገኘ፣ በእግዚአብሔር ምሕረት የተገኘ፣ የጠፋውን በሚፈልግ፣ የወደቀውን በሚያነሳ፣ የታመመውን በሚፈውስ፣ ያደፈውን በሚያጠራ፣ ሰውን በሚወድ፣ ስለ ሰው ልጁን አሳልፎ በሰጠ ጌታችን ኢየሱስ ክርስቶስ ተላልፎ የተሰጠው ለማን ነው? ስለ ማን ነው? ስለ ሰው ልጆች። ስለ ሰው ልጆች ተላልፎ ተሰጠ ማለት ሰው ካልነበረበት ማንነቱ መጣ ማለት ነው። ፊልጵስዩስ ምዕራፍ 2 ላይ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። በእግዚአብሔር መልክ ሲኖር ሳለ ማለት አስቀድሞ ቃል ነው። በመጀመሪያው በእግዚአብሔር ዘንድ ነበር፣ ራሱ እግዚአብሔር ነበር። ከሆነው አንዳች ያለ እርሱ አልሆነም። በቃልነቱ ስልጣን ከአብ ጋር የነበረ፣ በአብ ክብር የኖረው ወልድ፣ አሁን ወልድ ብለን የምንጠራው አካል ያለው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ ሰማይ ምድር የተፈጠረበት ቃል። ምክንያቱም ዕብራውያን ምዕራፍ 1 የመጀመሪያው አንቀጽ ላይ ዓለማትን በፈጠረበት በልጁ ነው የሚለው። ዓለማት በእርሱ ተፈጥረዋል ማለት ዓለም በተፈጠረበት ጊዜ የነበረ ቃል ነው ማለት ነው። ዓለም በተፈጠረበት ጊዜ የነበረው ቃል ያን ጊዜም የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ለመሆን በስጋ ማርያም አልተገለጠም። በስጋ ሲገለጥ ከቅድስት ድንግል ማርያም አካል ገንዘብ ሲያደርግ የሰው ልጅ ነው የሆነው። የሰው ልጅ ከመሆኑ በፊት ቃል ነው። ቃል የሆነው እሱ የእግዚአብሔር ልጅ ነው። አስቀድሞ እግዚአብሔር ለአባቶቻችን በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ሲል ዓለማት የተፈጠረበት ልጅ ነው። ስለዚህ ከፍጥረት አስቀድሞ የነበረ ነው ማለት ነው። ዘመን በማይቆጠርበት ሁኔታ ውስጥ የነበረ ነው ማለት ነው። ስለዚህ ዓለማት የተፈጠሩበት ሁሉም ወራሽ ያደረገው ቃል የሆነው ስልጣን ባለው ቃል ሁሉን ደግፎ የያዘው እሱ ሥጋ ሆነ፣ ከቅድስት ድንግል ማርያም ተወለደ። ሥጋ ሲሆን ሰው ነው የሆነው። ለዚህ ነው ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። ያኔም ከእግዚአብሔር ጋር ትከሻ እንደ መለካካት ማለትም ሰይጣን በእግዚአብሔር መንግሥት ላይ እንደተነሳው አዳምም እንደ እግዚአብሔር ለመሆን ሲታገል እንደወደቀው ክርስቶስ በዚህ መጠን በእንዲህ አይነት ሁኔታ የማይቆጠርበት የሆነውን የሆነ ማንነቱ የሆነ እግዚአብሔር የሆነ የእግዚአብሔር ልጅ የሆነ ነው። መቼ? ቅድመ ዓለም። ቅድመ ዓለም ሲወለድ ቤተልሔም የሰው ልጅ ነው የሆነው። አንዳንዶች ዞሮባቸው ይሄንን አገላብጠውት ጌታ ኢየሱስ ሲወለድ ቤተልሔም ዋሻ ሲወለድ የሰው ልጅ መሆኑን ይረሱና የእግዚአብሔር ልጅ የሆነበት ልደት ቤተልሔም ይመስላቸዋል። ስለዚህ ግራ ተጋብተው ራሳቸውን ከክርስቶስ ጋር ያስተካክላሉ። ክርስቶስ የሆነውም ኢየሱስ የእግዚአብሔር ልጅ ነው፣ እኛም የእግዚአብሔር ልጆች ነን፣ ሁለታችንም እኩል ነን ወደሚል ግራ የገባው ነገር ውስጥ ይገባሉ። እንደሱ አይደለም። ጌታ ኢየሱስ ቤተልሔም ሲወለድ የሰው ልጅ ነው የሆነው። በፊት ያልሆነውን የሆነው ጌታ ሲጸነስ ነው። በፊት ያልነበረውን የሆነው እኛን ለማዳን ሲመጣ ነው። እኛን ለማዳን ሲመጣ ደግሞ ያን ስፍራ የያዘው ተዋርዶ ነው፣ ከብሮ አይደለም። ፊልጵስዩስ ምዕራፍ 2 ቁጥር 7 ላይ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረው። ይሄ ጌታ ደግሞም ሰው ሲሆንም እንደ መነጠቅ ይሄን ማንነቱን እንደ መቀማትም አልቆጠረው። ራሱን አዋረደ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ የባሪያውን መልክ ያዘ ተብሎ ነው የተጻፈው። የባሪያን መልክ የያዘው ራሱን ያዋረደው ኢየሱስ ለሞት ይልና ያውም ለመስቀል ሞት የታዘዘ ሆነ ይላል። ለመስቀል ሞት የታዘዘው በስጋ የተገለጠው ኢየሱስ በስጋ ሲገለጥ የሰው ልጅ ነው የሆነው። ይሄ ሰው ሆኖ ሲመላለስ የሚያዩት የሰው ልጅ ባደገበት አካባቢ በገሊላ አካባቢ በናዝሬት አካባቢ የነበሩ ሰዎች ይሄን ሁሉ ጥበብ ከወዴት አገኘው? ይሄን ሁሉ ትምህርት ከወዴት አገኘው? ሲፈውስ አይተው፣ ሲያስተምር አይተው ግራ ተጋብተው አባቱ ዮሴፍ አይደል? የጸራቢ ዮሴፍ ልጅ እናቱ ማርያም ትባል የለምን? ወንድሞቹስ እነ ያዕቆብ እነ ኤሳው እነ ይሁዳ አይደሉምን? እህቶቹስ በእኛ ዘንድ ያሉ አይደሉምን? ይሄን ሁሉ ከየት አመጣው ያሉት በስጋ ከድንግል ማርያም ተወልዶ ስላዩት አባቱ ዮሴፍ መሰላቸው። እነ ያዕቆብ ወንድሞቹ ናቸው፣ እህቶቹም አሉ። ስለዚህ ከነሱ የማይለይ ሰው ነው አሉ። አሁን ከዚህ የሚያልፈው ግንዛቤ ከዚህ የተለየው ዕውቀት ጴጥሮስና ደቀ መዛሙርቱ ልብ ውስጥ እንደበራ ነው የምናየው። አብረውት እየተጋፉ እየሄዱ ነው። ደቀ መዛሙርቱ የገሊላ አካባቢ ሰዎች ናቸው።
እነዚህ የገሊላ ሰዎች ጌታ ኢየሱስ ክርስቶስን እንደ ሰፈር ልጅ፣ ደግሞም እንደ ጸራቢው እንደ ዮሴፍ ልጅ፣ እንደ ናዝሬት ሰው ነበር የሚያውቁት። አሁን ግን አብረውት እየተንቀሳቀሱ ነው። ውሃን ወይን ጠጅ ሲያደርግ አይተውታል። ተአምር ሲያደርግ አይተውታል። ትምህርቱን ሰምተዋል። አብ ከሰማይ ስለ እርሱ የተናገረውንም አስተውለዋል። ይሄ ነገር በልባቸው እያደገ መጥቷል። ግን የአካባቢው ሰው ደግሞ ከሚያደርገው ተአምራትና ትምህርት አኳያ ከነቢያት ጋር ቆጥረውታል። ደግሞ በጣም ቅርብ ነን ብለው የሚያስቡ ሰዎች ደግሞ እንዴ ይሄ የዮሴፍ ልጅ አይደለም ወይ፣ የናዝሬቱ ኢየሱስ አይደለም ወይ እያሉ ነው። ሰዎች የሰውን ልጅ ማን ነው የሚሉት ብሎ ጌታ ሲጠይቅ ሰዎችማ መጥምቁ ዮሐንስ ነህ ይላሉ፣ ኤርምያስም የሚሉ ሰዎች አሉ፣ ከነቢያትም አንዱ የሚሉ ሰዎች አሉ። ሌላው ቀርቶ ጌታ ኢየሱስ ክርስቶስ ብዙ ደቀ መዛሙርት እንዳለው ደግሞም እንደሚፈውስ ተአምራት እንደሚያደርግ የሰማው ሄሮድስ እኔ አንገቱን ያስቆረጥኩት መጥምቁ ዮሐንስ እንደገና ተነሳ፣ ተአምር ማድረግ ጀመረ በማለት ጌታ ኢየሱስ ክርስቶስ መጥምቁ ዮሐንስ እንደመሰለው መናገሩን ከዚህ በፊት ተምረናል ምዕራፍ 14 ላይ። ስለዚህ ጌታ ኢየሱስ ክርስቶስ በአካባቢው የነበረው ስያሜና የሰዎች ሐሳብ ከነ ኤርምያስ፣ ከነ ሙሴ፣ ከነ መጥምቁ ዮሐንስ፣ ከነቢያት አንዱ ከሚያውቋቸው ነቢያት መሃል እንደሆነ ከማሰብ የዘለለ አይደለም። የሚታየውን ብቻ ስለሚያዩ የማይታየው መንፈሳዊ የሆነው መለኮታዊ የሆነው ውሳጣዊ የሆነው ነገር ግን በመንፈስ ቅዱስ አብርሆት በመጀመሪያም ጌታ ሲጠመቅ ከላይ በእርሱ ደስ የሚለኝ የምወደው ልጄ የሚል ምስክርነት የሰጠው አብ ነው። ይሄ ኢየሱስ የእግዚአብሔር ልጅ መሆኑን ግልጽ አድርጎ የሚያበራው ብርሃን ለጴጥሮስ ልብ እንደበራ ነው የምናየው። በእርግጥ መልአኩ ቅዱስ ገብርኤልም ቅድስት ድንግል ማርያምን ባበሰረበት ጊዜም ሉቃስ 1:35 ላይ እንደምናነባው መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጸልልሻል ወይም ይጋርድሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል እንዳለ የእግዚአብሔር ልጅ መሆኑ ገባው። ጥርት ብሎ ገባው ጴጥሮስ። ስለዚህ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ያለ ጥርጣሬ ትመስለኛለህ አይደለም? ጌታ ሆይ አንተ እንደዚህ ነህን? እስኪ ያረጋግጥልኝም አይደለም። ጌታ ሆይ አንተን የእግዚአብሔር ልጅ ብለን ብንጠራ ችግር እንፈጥር ይሆን የሚልም አይደለም። በአራት ነጥብ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ወገኖቼ ይሄ ምስክርነት የጌታችን የኢየሱስን ስጋዌ ማዕከል አድርገው ብዙ ሰዎች ብዙ ሲለፈልፉ ከዛ አልፎ ከሰማይ በሆነ ብርሃን የበራውን ከመረዳት ጋር ተያይዞ ጴጥሮስ መመለሱን ነው የምናየው። ይሄም እምነቱን ይሄም እግዚአብሔር ያበራውን ብርሃን መቀበሉን ጌታ ኢየሱስ ምንም እንደነሱ ሆኖ ቢመላለስም ከነሱ የተለየ መሆኑን መረዳቱን ነው የሚያሳየን። ወገኖቼ እግዚአብሔር ስለራራልን አንድ ልጁን ስለኛ አሳልፎ ስለሰጠ ልጁን በወደደበት ፍቅር ስለወደደን እሱን ዘርቶ እኛን ስላበቀለን በጸጋም ይሄ ስለሆነ በምህረትም ይሄ ስለሆነ ፍጹም የሰው ልጅ ይሁን እኛ የሰው ልጅ ብቻ ይሁን እኛ ማለትም ከእናትና ከአባት የተወለድን አሁን ሰው ሆነን ለተገኘንበት እውነት የወለዱን አባቶች ዘር የወለደችን እናትም እንዲሁ ከሷም የሆነ ሆኖ ፍጹም ሰው ከሆነው ከኛ ይለያል። እኛ ሰው ብቻ ነን። ደግሞ ያ የሞተው በኃጢአት ምክንያት የሞተው ትሞታለህ ተብሎ የሞተው በበላ ቀን ትሞታለህ ተብሎ በበላ ቀን የሞተው በኋላም ሔዋንን ያሳታትን ክፉ ጌታ በተራገመበት በገሰጸበት በተቆጣበት ጊዜ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አኖራለሁ፣ አንተ ሰኮናውን እሷ አናትህን በማለት እግዚአብሔር በተናገረበት ጊዜ ወደ ጎን ያደረገውን ያልጠቀሰውን ወንድ የሆነውን አዳምን ማዕከል ባደረገ ማንነት የተወለድን ከዚያ የሞተው ማንነት ኃጢአትን ወርሰን ድካምን ለብሰን አሁን ያለነውን ማንነት ይዘን የተወለድነውን እኛን ያለ ወንድ ዘር በመንፈስ ቅዱስ ድንቅ ሥራ ከድንግል ማርያም ብቻ የተወለደውን ኢየሱስ ክርስቶስን እኩል አድርገን በጸጋ ያገኘነውን ስፍራ በማንነቱ ካለው ማንነት ጋር አነጻጽረን እንዳንስት መጠንቀቅ አለብን። በእግዚአብሔር ምሕረት የእግዚአብሔር ልጆች ተብለናል። አብ እንዴት ያለውን ፍቅር እንደሰጠን እዩ። ምን ተብለን እንድንጠራ? የእግዚአብሔር ልጆች ተብለን ልንጠራ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ ይህን ነው የሚነግረን። እኛ በእግዚአብሔር ምሕረት በእግዚአብሔር ጸጋ የልጁን መልክ እንድንመስል አድገን አሁን በእምነት በኩል የተቀበልነውን የሰውነታችንን ቤዛነት ስናገኝ ሙሉ ለሙሉ እግዚአብሔር ወዳዘጋጀልን ክብር ስንመጣ በዚያ ሞገስ ተገልጠን ከልጁ ጋር አብረን የምንሆን እኛ እግዚአብሔር ልጁን ከፍሎ የሰጠን ስፍራ ልጁን እንድንጋፋና እንደሱ ነን ብለን እንድናስብ እኛም ክርስቶስ ነን፣ እኛም ኢየሱስ ነን፣ እኛም እንደ ኢየሱስ ነን ብለን እንድንቀባጥር ካደረገን አደገኛ ነው። ይሄ መጠንቀቅ ያስፈልጋል ወገኖች። ለማንኛውም አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አንተ ክርስቶስ ነህ የተቀባኸው። ይሄ በመሰረቱ ራሱ እግዚአብሔር ባበራለት ብርሃን በኩል የገባው ነው። ይሄንን አለ የመዳን የሆነውን የሕይወት የሆነውን ምስክርነት ሰጠ። በምስሉ እንደ ሰው የተገኘውን ራሱን ያዋረደውን የባሪያን መልክ የያዘውን ለመስቀል ሞት የታዘዘውን ደግሞም ስለኛ ኃጢአት የተሰቀለውን ኢየሱስ ክርስቶስን አንተ ክርስቶስ ነህ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ መጥራቱ በጣም ይደንቃል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው እና ኢየሱስ ክርስቶስ ምን ብሎ መለሰለት? የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም። ስለዚህ ብፁዕ ነህ። ይህንን መረዳት፣ ይህንን ማስተዋል፣ ይህንን በሥጋ ባለህ ንቃተ ሕሊና ደርሰህበት አግኝተኸው አይደለም። በሰማያት ያለ አባቴ ነው የገለጠልህ። ስለዚህ አንተ ብፁዕ ነህ። ይህ ብፅዕና ኢየሱስን በእግዚአብሔር ልጅነቱ ኢየሱስን በክርስቶስነቱ በማመን የሚገኝ ብፅዕና ነው። የዘላለም ሕይወትም ይህንን ነው ማዕከል የሚያደርገው። በዮሐንስ ምዕራፍ 20 ቁጥር 31 ላይ ጌታ ኢየሱስ በደቀ መዛሙርቱ ፊት በዚህ መጽሐፍ ያልተጻፈ ብዙ ድንቅና ተአምራት አደረገ ካለ በኋላ ኢየሱስ እርሱ ክርስቶስ እንደሆነ ታምኑ ዘንድና አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ ነው የሚለው። ስለዚህ ኢየሱስ እርሱ ክርስቶስ ነው፣ የሕያው እግዚአብሔር ልጅ ነው። በስሙ ንስሐ የኃጢአት ስርየት ይሰበካል፣ በስሙም በማመን ምሕረትና ይቅርታ ለሰው ሁሉ ይታደላል ብሎ ሰው አሜን ሲል ይድናል። ይሄ እንዲሆን ኢየሱስ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን፣ በስሙ የኃጢአት ስርየት ያለ መሆኑን ሰው መረዳት አለበት። እነዚህ ሁሉ ነገሮች ተአምራቱም ፈውሱም ከዛም ጋር የተያያዘው ነገር ይሄን ብርሃን በሰው ልብ ለማብራት የሆነ ነው ነው የሚለን። ጌታ ያለ ምክንያት ነው እንዴ ይህን ጥያቄ ማቴዎስ 16 ላይ እንደተጻፈው በዚህ ጊዜና ሰዓት የጠየቃቸው? ከዚህ በፊት እኮ ብዙ ተአምራት አድርጓል። ብዙም ትምህርት አስተምረዋል። ቀላል ለማይባሉ ቀናትና ጊዜያት እኔና እናንተ የተካፈልነውን ከማቴዎስ 1:1 ጀምሮ እየተማርነው ያለውን የወንጌል እውነት ስንመለከት ጌታ እንዴት አይነት ነገር ሲያደርግ እንደቆየ፣ ጌታ በምን አይነት ሁኔታ እንደተገለጠ አስተውለናል። ከዚህ ሁሉ በኋላ ቆም አድርጎ ግንዛቤያቸውን እየለካ ነው፣ እንዲያስተውሉም እያስረገጠ ነው። ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ይህ ሁሉ ነገር ወደዚህ የደህንነት እውቀት፣ ወደዚህ የሕይወት ብርሃን አድርሷቸው እንደሆነ ለማረጋገጥ ይህን ጥያቄ ሲጠይቃቸው እናያለን። ደግሞም ጴጥሮስ እግዚአብሔር ረዳው፣ ክብር ለስሙ ይሁን። ኢየሱስን በእግዚአብሔር ልጅነቱ፣ ኢየሱስን በክርስቶስነቱ መረዳት፣ ኢየሱስ ክርስቶስ ነው ብሎ መረዳት፣ ጌታዬ ነው፣ መድኃኒቴ ነው፣ አምላኬ ነው፣ እረኛዬ ነው ብሎ መረዳት ያለ ሰማይ ብርሃን አይሆንም። እግዚአብሔር ይመስገን። ለጴጥሮስ ያበራ ለእኛም አብርቶልናል። ኢየሱስ እርሱ ክርስቶስ፣ ኢየሱስ እርሱ የእግዚአብሔር ልጅ ነው። ሌላ ክርስቶስ የለም፣ ሌላ ቅቡዕ የለም፣ ሌላ የተቀባ የለም። ዝም ብለን ዘይት የደፋንበትን ሁሉ ቅቡዕ እያልን ራሳችንም ሌላውንም ባንሳከር እና ባናሰክር መልካም ነው። እግዚአብሔር ጸጋና ምሕረት በክርስቶስ ይብዛላችሁ። ቀጣዩን በሚቀጥለው መርሃ ግብር የምንካፈል ይሆናል። አምላካችን ሆይ እናመሰግንሃለን፣ እናከብረሃለን። ይህን የእውነት እውቀት ወደ ሕይወታችን ስላመጣህና ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው የሚለውን እንድንቀበል ስለ መርዳትህ እናመሰግንሃለን። አባት ሆይ ይሄን ለሚሰማ ሁሉ ይሄ ብርሃን ይብራ። በተወደደው በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደምህ ታጥቤ፣ ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመጣው። ወዴት አለህ አልል ከኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክበር መድኔ። ተሰናብቻለሁ የእንባዬን ሸለቆ፣ አንተ ስታበራ አስፈሪው ሌት አልፎ፣ ዛሬም በተራራው ከበገናው ጋር ነኝ፣ እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክበር መድኔ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ፣ እንዲህ ባለ ምሕረት ወደ እኛ ሕይወት የመጣውን አምላክን ማክበር ተገቢ ነው። በእግዚአብሔር ፊት ክብርን ይዘን እንቀርባለን። የምስጋና መባ ለአምላካችን የከንፈሮቻችንን ፍሬ እንሰዋለን። በጸሎት መንፈስ በሕያው እግዚአብሔር ፊት እንሁን። ቅዱስ እግዚአብሔር ሕያው አምላካችን፣ በሰማያት የምትኖረው የሕይወታችን ጌታ የሆንከው ሆይ እናመሰግንሃለን። ጎብኝተህ ቸርነትን ስላደረክልን፣ በምሕረትና በብዙ መልካምነትህ ወደ ሕይወታችን ስለመምጣትህ፣ ይሄንንም እውነትና ሕይወት እንድንረዳ እኛን ስለመርዳትህ፣ አእምሯችንን ስለመክፈትህ ክብርና ምስጋና ኃይል ላንተ ይሁን። ጌታ ሆይ አንተ ታዳጊያችን ነህ። አንተ የሕይወታችን ጌታ ነህ። ማንም ሊቀርበው የማይችል ብርሃን ውስጥ ትኖራለህ። ሕይወት የሆንከው አምላክ የሆንከው በሰማያት ያለኸው በልባችን የከበርከው ቅዱስ የሆንከው ጌታ እናመሰግንሃለን። ይህንን የእውቀት ሽታ መዓዛውን ወደኛ ስለማምጣትህ ኢየሱስ እርሱ ክርስቶስ ነው የሚለውን እውነት ስለመረዳታችን በክርስቶስ ኢየሱስ በኩል አለመጥፋትና የዘላለም ሕይወትን ጌታ ሆይ ስለመወሰንህ በዚህ ሁሉ መልካምነትህ እኛም ይሄን በመረዳት ወደ ሕይወት ስለመምጣታችን ክብር ይሁንልህ። እናመሰግንሃለን። አንድ ልጅህን ሰጥተሃል። በሥጋ የተገለጠው አምላክ የዘላለም ሕይወት እንደሆነ ደግሞም የዘላለም አምላክ እንደሆነ እናውቃለን። ይህንንም አምነናል። እግዚአብሔር ሆይ ክብር ላንተ ይሁን። እናመሰግንሃለን። በተወደደው በልጅ በኢየሱስ ስለኛ አሳልፈ በሰጠኸው ብላቴና ክብር ላንተ ይሁን። ጌታ ሆይ አሁንም አንተ የሕይወታችን ልዑል ነህ፣ ታዳጊያችን ነህ፣ እረኛችን፣ አባታችን፣ አምላካችንም ነህ። ምስጋና ይድረስህ። ይህንን እውነትና ሕይወት የገለጥክ ያበራህልን እንዲህ ባለው ብርሃን ውስጥ ላልሆኑ በጨለማ ላሉት ሁሉ ይሄ ብርሃን እንዲበራ ጸጋህ በዚህ ትውልድ መካከል ያለመከልከል እንዲፈስ ለብዙዎችም እንዲሆን እንማልድሃለን። ክብር ላንተ ይሁን። የተወደዳችሁ ይህንን መርሃ ግብር ከኛ ጋር የምትካፈሉ በያላችሁበት ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እግዚአብሔር ይህን ብርሃን ስላበራላችሁ ይሄን የምታምኑ ሰዎች እግዚአብሔር እንድታከብሩ እንድታመሰግኑ እጋብዛችኋለሁ። አመስግኑ እግዚአብሔርን። ስለዚህ ሕይወት፣ ስለዚህ ብርሃን፣ ስለዚህ እውነት እግዚአብሔርን አመስግኑ። ጌታ ሆይ ክብር ይሁንልህ፣ ምስጋናም ይድረስህ። በሰማያት የምትኖር የሕይወታችን ጌታ ታዳጊያችን፣ ሁሉን የምትገዛ ልዑል ክብር ይሁንልህ። አንተ የሕያው እግዚአብሔር ልጅ ክርስቶስ መሆንህን ስለማመናችን ጌታ ሆይ ክብር ይሁንልህ። ይህን ሥጋና ደም አልገለጠልህም እንደተባለ ከሰማይ የሆነውን ብርሃንና መገለጥ ዓይኖቻችን ስለማየታቸው ክብር ይሁንልህ። ጌታ ሆይ በደላችንን ኃጢአታችንንም ይቅር ያልከን አንተ በዚህ እውነትና ሕይወት እንድንኖር እድል ስለመስጠትህ አሁንም ክብር ይሁንልህ። እናመሰግንሃለን። ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ ነው የሚለውን የምታምኑ ሰዎች እግዚአብሔርን ይህን ስለማመናችሁ ስለመቀበላችሁ ከፍ ከፍ አድርጉት። ይሄ የሰማይ በሆነ ብርሃን የሚገባ ነው። ይሄ የሰማይ በሆነ መገለጥም የሚገለጥ ነው። ይህንን ሥጋና ደም አይደርስበትም፣ መንፈስ የሆነው የእግዚአብሔር መንፈስ እንጂ። ስለዚህ ብፁዓን ናችሁ፣ ደስ ይበላችሁ፣ እግዚአብሔርን አመስግኑ፣ ደስታ ይጨምርላችሁ። ብፁዓን ናችሁ ይህንን የምታምኑ። ስለዚህ ብፅዕና፣ ስለዚህ ሕይወት፣ ስለዚህ ከፍታ፣ ስለዚህ ማዕረግ፣ ስለዚህ ብርሃን እግዚአብሔር ሆይ ክብር ይግባህ በሉ፣ እግዚአብሔርን አመስግኑ። ደግሞ የተወደዳችሁ ኢየሱስ የሕያው እግዚአብሔር ልጅ መሆኑን ሳታውቁና ሳታምኑ የኖራችሁ ይህንንም የማታስተውሉ ወይም እስከ ዛሬዋ ድረስ ሳትረዱ የኖራችሁ ሰዎች ፈቃደኛ ሆኑ፣ ከኔ ጋር አንድ ላይ በእግዚአብሔር ፊት እንድትሆኑ ጋብዛችኋለሁ። እግዚአብሔር ጸጋ ያሳርፋችኋል። በእምነትና በማስተዋል አብረን በእግዚአብሔር ፊት እንሆን። ከኔ ጋር አብራችሁ ጸልዩ። ይሄ ሕይወት የእናንተ ሕይወት ይሁን። ኢየሱስ የሕያው እግዚአብሔር ልጅ ነው የሚለውን አሜን በሉና በሕይወት መጽሐፍ ተመዝገቡ። ከጨለማው ስልጣን አምልጡ።
ለወንጌል እንግዳ የሆናችሁ ክርስቲያን ያልነበራችሁ ሰዎች፣ ደግሞ ክርስቲያንም ብትሆኑ በልማድ የኖራችሁ ይህንን በዚህ መጠን ያላስተዋላችሁ ሰዎች በእውነት ሕይወት የሆነውን ይህንን እውነት እንዲህ በማለት በልባችሁ እንድታከብሩ እጋብዛችኋለሁ። ጌታ ሆይ አንተ ፈጣሪ ነህ፣ አንድ አምላክ አምላኬ እንደሆንክ እኔ አምናለሁ። እኔን ስለማዳን አንድ ልጅህን ወደዚህ ዓለም እንደላከውም እኔ አምናለሁ። በኢየሱስ አለመጥፋትንና የዘላለም ሕይወትንም እንደወሰንክ እኔ አምናለሁ። ጌታ ሆይ ወደ ልቤ ግባ፣ ሕይወቴን ተቆጣጠር። ከጨለማው ስልጣን ካመለጡ፣ በሕይወት መጽሐፍ ከተጻፉ፣ ሕይወትና አለመጥፋትን ካንተ ከተቀበሉ ጋራ ስለመቆጠር ራሴን ለአንተ አሳልፌ እሰጣለሁ። አውቄ በድፍረት ሳላውቅም በስህተት በሕይወቴ ዘመን የሠራሁትን ኃጢአት ሁሉ ስለ ልጅህ ስለ ኢየሱስ ይቅር በለኝ። ጌታ ሆይ ስለተቀበልከኝና ይቅርም ስላልከኝ ክብርና ምስጋና ኃይል ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። እግዚአብሔር ሆይ አንተ የሕይወታችን ጌታ እንዲህ የምትወደን አባት ሆይ ተጨንቀው ግራ ተጋብተው ታመው በልዩ ልዩ መከራ ውስጥ ያሉትን ሁሉ በስምህ እንድትጎበኝ እንድትረዳ፣ ቀንበር እንዲሰበር፣ እስራት እንዲቆረጥ፣ ቋጠሮ እንዲፈታ አባት ሆይ ምሕረትና በጎነት የዘላለም ኃይልህን ትውልድ እንዲታደገው እንጸልያለን። ታመው ተጨንቀው ግራ ተጋብተው በየቤቶቻቸው ያሉትን፣ ሆስፒታል ያሉትን፣ በየጸበሉ ያሉትን፣ በለይቶ ማቆያ ስፍራ ያሉትን ሁሉ አንተ ተመልከት። የበሽታን ኃይል የአጋንንትን ሥራ የምታፈርስ አንተ በጽድቅ እጅህን እንድትዘረጋ እግዚአብሔር ሆይ በዚህ ትውልድ መካከል በሽታ ጸንቶባቸው በመከራ ያሉትን ጌታ ሆይ እንድትታደግ በብዙ ምሕረትና ይቅርታ ጌታ ሆይ በእውነት እንድታድን በኢየሱስ ስም እንጸልያለን። ደግሞም አገራችን ኢትዮጵያን አስባት፣ በውስጧም ያሉትን የሰው ልጆች አንተ ተመልከት። ግራ ተጋብተው ተጨንቀው በልዩ ልዩ አይነት ውጥረት ውስጥ ያሉትን ሁሉ እንድትጎበኝ በዚህች ሀገር ያለውን ወገንና ሕዝብ ሁሉ በምሕረት ከክፉ እንድታድን ጌታ ሆይ በልዩ ልዩ አይነት ሁኔታ ጠላት የሰው ደም የሚያፈስባቸውን ክንዶች፣ ኃይሎች ሁሉ አንተ እንድትቆጣጠር አገር እንዲመሩ ሕዝብ እንዲያስተዳድሩ ዕድል የሰጣቸውን እንድትመራ እንድታስተዳድር በኢየሱስ ክርስቶስ ስም ጌታ ሆይ እንለምንሃለን። ሰላምህን አብዛልን። በእርግጥ ጌታ ሆይ አገልግሎቱን አቅንተኸው መንፈስህ ብዙዎቹን አሸንፎ ከብዙዎች ልብ አጋንንት ተሰደው ሰው በክርስቶስ ነፃ ሆኖ ያንተ የሆነውን ሰላም ካልተቀበለ እንደማያርፍ እናውቃለን። ጌታ ሆይ ወንጌሉ በጽድቅና በአሸናፊነት እንዲዛመትና ያንተ የሆነው ሰላም የብዙዎችን ሕይወት እንዲወርስ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ቅዱስ አባት ሆይ ይህን ስለምታደርግና በነገር ሁሉ ምሕረትህ ስለሚበዛልን ክብርና ምስጋና ላንተ ይሁን። ቀሪውን ሰዓት ተረከብ፣ ሰላምህን አብዛልን፣ የቃልህንም ደጆች በመክፈት እንዲሁ አስተምረን። አንተ ልጅህን ለሰጠህለት እውነት በታመነ ሕይወት በፊትህ እንድንኖር ቅዱስ መንፈስህ ይርዳን። ስለሰማህ እናመሰግንሃለን በኢየሱስ ክርስቶስ ስም። እግዚአብሔር ይመስገን። የተወደዳችሁ ደግሞ እግዚአብሔር ጸጋውን በማብዛት የቃሉን ደጆችም በመክፈት ከዚህ በላይ በእውቀት በጥበብ የእግዚአብሔር በሆነው ጸጋ ሁሉ እንዲደግፈን እንዲያበረታን ዘወትር ለእግዚአብሔር ይህን አገልግሎት አሳልፎ መስጠትን አደራ እላችኋለሁ። እንደ ጌታ ምሕረት ቀጣዩን በቀጣዩ ዕለት የምናይ ይሆናል። ጸጋው በጥበብ በአእምሮ ይብዛላችሁ። ወስብሐት ለእግዚአብሔር።
መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ ምን ልበል? በየቱ ስርስ ላገልግል? የሚገባኝ ሳለ የመስቀል ሞት፣ በነፍስ ጨክነህ ሆንከኝ ሕይወት። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ፣ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ፣ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ ዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ።
ዜምኩህ ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው።